ሰላም ሰላም የሀገሬ ልጆች እንዴት አላችሁ? ሁሉ ሰላም ነው ወይ? እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር የተባረከ ይሁን። ሁላችሁም ባላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንኳን አደረሳችሁ ብዬ እላለሁኝ። በውጭ ሀገር ለምትኖሩ ኢትዮጵያውያንና ኤርትራውያን ሁላችሁ Happy Thanksgiving፣ እግዚአብሔርን የምናመሰግንበት ወር ነው ማለት ነው። ይሄ በተለይ specially ይሄኛው ሳምንት ማለት ነው። እስቲ ስለ ምስጋና ትንሽ መናገር ፈልጌ ነው። እግዚአብሔርን የምናመሰግንበት በየትኛውም አጋጣሚ ባገኘንበት አጋጣሚዎች ሁሉ እግዚአብሔርን ማመስገን እንዳለብን ነው የሚሰማኝ እና እስቲ እግዚአብሔርን ስለማመስገን አንድ ክፍል አነብና ከእግዚአብሔር ቃል ከዛ በኋላ በዛ የተዘጋጀውበት ዛሬ ልሰራ የተዘጋጀውበት ነገር አለ። በዛ ደግሞ አብረን እንሰራለን ማለት ነው። ከእግዚአብሔር ቃል አንድ ስፍራ ላንብብ። መዝሙረ ዳዊት ምዕራፍ 63 ላይ ባለው ማለት ነው። ችንን ያለንን ምስጋና ሁሉ ለእግዚአብሔር የምንሰጥበት ሳምንት ይሆናል ማለት ነው። ምክንያቱም ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። ስለዚህ በአሜሪካ ደስ ከሚለኝ በዓል መሀል አንዱ Thanksgiving በጣም ደስ ይለኛል። November ደግሞ ለእኛ ቤት በተለይ ለቤቴ በጣም special ወር ነው። ስለዚህ እግዚአብሔርን ከፍ አድርጌ አመሰግነዋለሁ እና እህቶቼ፣ ወንድሞቼ እናንተም እግዚአብሔርን ከኔ ጋር አብራችሁ ከፍ እንድታደርጉና እንድታመሰግኑ እፈልጋለሁኝ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግናለሁ፣ በአንተ ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። ዛሬ በዚህ ሳምንት ውስጥ በሚደረገው በዓል ሁሉ ከናፍርቶቻችን ከንፈሮቻችን በቃ የምስጋናን ቃል በእግዚአብሔር በቃ ለእግዚአብሔር ምስጋናን የምንሰዋበትና እግዚአብሔርን የምናመሰግንበት ሳምንት ነው ማለት ነው። በመኝታዬ አስብሃለሁ፣ በማለዳም እናገርልሃለሁ። ስለዚህ ማዳኑን የምንናገርለት በቃ እግዚአብሔር ይህንን አደረገ ብለን የምንናገርበት ሳምንት ይሆንላል ማለት ነው። ረዳታችን ስለሆነ እሱ አምላካችን ስለሆነ ደግሞ በአብ ቀኝ በክርስቶስ ተሰውረን ስላለን ስለዚህ በቀኙ ስላስቀመጠ በቃ ልጁ ስላደረገ ልጆቹ ስላደረገ እግዚአብሔርን እያመሰገንን ከብዙ ነገር ውስጥ እግዚአብሔር አስመልጦናል። ሁሉ ህይወታችንን፣ ትዳራችንን፣ ኑሮአችንን፣ ልጆቻችንን፣ ሰላማችንን ያልተጠበቀልን ነገር የለም። ስለዚህ በቃ ምሕረቱን ስላበዛልን ቸርነቱን ስላበዛልን እግዚአብሔርን እያመሰገንን በህይወታችን ከፍ እያደረግነው የምናሳልፍበት ሳምንት ነው ማለት ነው። በድጋሚ እንኳን አደረሳችሁ። Happy Thanksgiving። እግዚአብሔርን የምታመሰግኑበት ሳምንት real እግዚአብሔርን ደግሞ ከፍ የምታደርጉበት ሳምንት ይሁንላችሁ እላለሁኝ። በጣም ደስ ብሎኛል ዛሬ በቃ ይህንን ስለተናገርኩኝ ማለት ነው። በምንም ሁኔታ ውስጥ ሁኑ፣ በከፍታ ቢሆን በዝቅታ፣ እግዚአብሔር እሱ ከበቂ በላይ የሆነ ሙሉአታችን የሆነው ክርስቶስ እሱ ከኛ ጋር አለ። ስለዚህ አሁንም እላለሁ በዚህ በእግዚአብሔር ደስታ በእግዚአብሔር ዓለም ውስጥ በዚህ በእግዚአብሔር ዓለም ውስጥ ነው በእግዚአብሔር ደስታ ውስጥ እንድንፈስ ነው የተፈጠርነውና እንድናመሰግነው እንድናከብረው ነው። እግዚአብሔርን አብረን ከፍ እናድርገው እናመስግነው እላለሁኝ እና እንደገና በድጋሚ እንኳን አደረሳችሁ። Happy Thanksgiving ይሆንላችሁ እላለሁኝ። ይህንን ካልኩኝ በቃ ከዛ በኋላ ደግሞ አሁን ወደምሰራው ወደ ቪዲዮ እንሄዳለን ማለት ነው። ለዛሬ ደግሞ ይዤላችሁ የመጣሁት በአሜሪካን በ Thanksgiving ሁልጊዜ የማይረሳው macaroni cheese ነው። ያንን macaroni cheese እንዴት ነው የምንሰራው? ይህንን እናዘጋጃለን አብረን ማለት ነው። እሺ፣ ለዛ የሚያስፈልጉን ነገሮች ደግሞ እዚህ ጋር አሉ ግብአቶች ማለት ነው። ማካሮኒ ያለኝ እኔ ይህንም ይወደዋል። ቅቤ አለኝ፣ ትንሽ ወተት አለኝ፣ ልጆቼ ይሄንን ስለሚወዱ Parmesan cheese አለኝ፣ mozzarella cheese አለኝ። እነዚህን እንጠቀማለን ማለት ነው። ካፍታ ቆይታ በኋላ በልቶልኛል። አሁን መኮሮኒውን እጨምራለሁ ማለት ነው። ተመልሼ መጥቻለሁኝ። ይኸው መኮሮኒው ቆንጆ ሆኖ ደርሶልናል። በማጥለያ አጠለዋለሁ ማለት ነው። ቆንጆ ሆኖ ready ሆኖልናል። ግማሽ ቅቤ ጨምሬበታለሁ እዚህ ላይ ግማሽ ቅቤ ነው የጨመርኩት። የዚህን የአንዱን ማለት ነው፣ የአንዱን ግማሽ ነው የጨመርኩት እዚህ ላይ ቅቤው ላይ። እሳቱን በጣም low አድርገን ነው የምንጠቀመው ማለት ነው። እሱ ላይ ምን ጨምራለሁ? Cheese እጨምርበታለሁ ማለት ነው። እኔ ይሄንን cheese እወደዋለሁ፣ ልጆቼ ይወዱታል። ይሄንን cheese ቀስ እያደረግን እንደዚህ እናቀልጠዋለን እዚህ ላይ ማለት ነው። ቀስ አድርገን እንዲቀልጥ እናደርጋለን። እሺ ተመልሼ መጥቻለሁኝ። እንደዚህ ቆንጆ ሆኖ ቀልጦልናል። እሳቱን በጣም ቀዝቃዛ ምንድን ነው እንትን በሚል በጣም slow low በሆነ heat ላይ ነው ይሄንን ያቀለጥኩት ማለት ነው። ከዛ ይሄንን እጨምረዋለሁ። Cheese ኡ ስንሰራው stick እንዳያደርግ ማለት ነው። ያኛው cheese ብቻ ከሆነ እንደዚህ አይነት ነገር Alfredo ወይም እንደዚህ ማዮኔዝ ነገር ስንጨምርበት ላላ ይላል ማለት ነው። Stick አያደርግም። ቀስ እያደረግን እናማስለዋለን ማለት ነው። በደንብ እንዲዋሃድ እናደርጋለን። ትንሽ black pepper ነገር፣ ትንሽ oregano፣ እሺ ተመልሼ መጥቻለሁ። Ready ሆኖልናል። አሁን ይሄንን ምን አደርጋለሁ? መኮረኒው ላይ ቀላቅዬ oven ውስጥ አስገባለሁኝ ማለት ነው። ተመልሼ መጥቻለሁኝ። በዚህ ላይ እገለብጣለሁ ማለት ነው። Oven ውስጥ ለማስገባት ማካሮኒውን እዚህ ላይ አደርጋለሁ። ከዛ ያዘጋጀነውን ሶስ እዚህ ላይ እንገለብጣለን ማለት ነው። ከገለበጥን በኋላ እንደዚህ እናዋህደዋለን ማለት ነው። በደንብ ውስጡ ላይ በደንብ እስኪዳረስ ድረስ ተዋህዷል። Oven ኑን on አድርጌዋለሁ። ሞቆ ነው ያለው። እላዩ ላይ brown እንዲሆን ጥሩ color እንዲሰጠን ትንሽ mozzarella cheese አደርጋለሁ። ትንሽ ደግሞ parmesan cheese አደርጋለሁ። Parmesan cheese ኡ ይሄኛውን ነው የተጠቀምኩት። Mozzarella cheese። እሺ፣ አሁን ይሄንን ምን አደርጋለሁ? Oven ውስጥ እከተዋለሁ ማለት ነው። Macaroni cheese ኣችን ይሄንን ይመስላል። እኔ ከላይ cheese በደንብ አልጨመርኩም ስለማልፈልግ አላበዛሁበትም። ይሄንን ይመስላል። Brown ሆኖ ቆንጆ ሆኗል። ነው macaroni cheese ይሄን ይመስላል። ደግሞ እላዩ ላይ በደንብ አልጨመርኩም ስለማልፈልግ፣ ልጆቹም አይፈልጉም። ስለዚህ በጣም brown ነው። በጣም በሚያምር መልኩ እንደዚህ ሆኖ ተዘጋጅቷል ማለት ነው። ይሄንን ደግሞ Thanksgiving መጠቀም እንችላለን ማለት ነው። ለበዓል especially በጣም በዚህ በ Thanksgiving የሚሰራና የሚበላበት ጊዜ ነው። ስለዚህ ጊዜያችሁን ስለሰጣችሁኝ አመሰግናለሁኝ። እስቲ ደግሞ የሰራነውን አብረን እንቅመስ። እንብላ። በጣም ይጣፍጣል። አመሰግናለሁ። መልካም በዓል ይሁንላችሁ። ቪዲዮውን ከወደዳችሁ like፣ comment፣ share፣ subscribe በማድረግ ደግሞ እንድትተባበሩኝ እጠይቃለሁ። ከዚህ በፊት የለቀኳቸውን ቪዲዮዎቼን ደግሞ እያያችሁ ደግሞ አስተያየት ስለሰጣችሁ፣ እንደገና ደግሞ like፣ subscribe የሚያደረጋችሁ፣ comment ም የተለያየ አስተያየት የሚሰጣችሁኝ በጣም thank you ማለት እፈልጋለሁ። አመሰግናለሁኝ። Bye.